ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የሆን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ከሰሞኑ ሰፊ መነጋገሪያ ስለነበረው አፈትልኮ ወጣ የተባለው ስለ ጠቅላይ ሚኒስትሩ ያለፈ ታሪክ የሚናገር የድምፅ ቅጂን ተከትሎ በርካታ አስተያየቶች ከመሰንዘራቸውም በላይ በጋዜጠኛ አበበ ገላውና ኤርሚያስ ለገሰ መሃል የሚደረጉ የቃላት ልውውጦች ሰፊ ትኩረት ስበው ቆይተዋል። ይህ በእንዲህ እንዳለ መረጃውን ያቀበለውን ሰው ከጎን ነኝ የሚል የድጋፍ ድምፅና ከእሱ መማር አለብን የሚል ምክር እንዲሁም ጠቅላይ ሚኒስትሩ ይችን ጉዳይ ቢያስተካክሉ የምትል ተግሳጽ አክቲቪስቷ በዝርዝር ከአመክንዮ ጋር ያስቀምጣለች። ይህም በተመለከተ ዝርዝር መረጃውን የምንነግራችሁ ይሆናል። ዛሬ በ100,000 ብር ዋስትና ከእስር እንዲለቀቁ የተወሰነላቸው አቶ ልደቱ ከእስር ተፈተዋል አልተፈቱም የሚል ውዝግብ ማህበራዊ ሚዲያውን አጨናንቆታል። ለመሆኑ ትክክለኛው መረጃ የቱ ይሆን? ምላሹን ይዘናል። ከክልል የኦሮሚያ ልዩ ኃይል ብቻ የተሳተፈበት በብሔራዊ መረጃና ደህንነት አገልግሎት የተዘጋጀ ስልጠናን በተመለከተም ስልጠናው በምን ጉዳይ ነበር፣ ምን አይነት ስልጠና አካተተ የሚለውን እነግራችኋለን። የሱዳን ባለሀብቶች ወደ ጎንደር ስለማቅናታቸውም የምንላችኋለን። ውድ ታዳሚያን ከላይ የሰማችኋቸውን እንዲሁም ሌሎች አጫጭር ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር ከ70 ሺህ ማለፉን የጤና ሚኒስቴር አስታወቀም። ባለፉት 24 ሰዓታት ውስጥ በተደረገ 6813 የላቦራቶሪ ምርመራ 713 ሰዎች የኮሮና ቫይረስ እንደተገኘባቸው ሚኒስትሩ አስታውቋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 70,422 መድረሱንም ሚኒስትሩ ያወጣው ዕለታዊ መረጃ ያመለክታል። ከዚህ ባለፈም የ19 ሰዎች ሕይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በኢትዮጵያ በቫይረሱ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 1127 መድረሱንም አመልክቷል። በሌላ በኩል በትላንትናው ዕለት 357 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ ከበሽታ ያገገሙ ሰዎች ቁጥር 28,991 መድረሱንም ተገልጿል። ከቫይረሱ ጋር በተያያዘ እስካሁን ለ1,217,746 ሰዎች ምርመራ የተደረገ ሲሆን በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 70,422 ደርሷል። አሁን ላይ ቫይረሱ ያለባቸው ሰዎች ቁጥር 40,302 ሲሆን ከእነዚህም ውስጥ 251 ሰዎች በጽኑ የታመሙ መሆናቸውን የጤና ሚኒስቴር መረጃ ያመለክታል። እስካሁን በኢትዮጵያ 28,991 ሰዎች ከቫይረሱ ያገገሙ ሲሆን የ1127 ሰዎች ሕይወት አልፏል። ሁለት ሰዎች ወደ ሀገራቸው መመለሳቸውም ይታወሳል። በመተከል ዞን ተጨማሪ 13 ተጠርጣሪዎችና 8 የተለያዩ የጦር መሳሪያዎች በቁጥጥር ስር ዋሉ። በቤንሻንጉል ጉሙዝ ክልል መተከል ዞን የተለያዩ አካባቢዎች ከተፈጠሩ የጸጥታ ችግሮች ጋር በተያያዘ ተጨማሪ 13 ተጠርጣሪዎችና 8 የተለያዩ የጦር መሳሪያዎች በቁጥጥር ስር መዋላቸውን የክልሉ ሰላም ግንባታና ጸጥታ ቢሮ አስታውቋል። በዚህም ቡለን ወረዳ አምስት ተጠርጣሪዎች፣ አንድ ጂምስሪ እና አምስት ክላሽንኮቭ የጦር መሳሪያ፣ በወንበራ ወረዳ አምስት ሽፍታዎች፣ ሁለት ክላሽንኮቭ የጦር መሳሪያ፣ በዳንጉራ ወረዳ ሁለት ተጠርጣሪዎች፣ በጉባ ወረዳ ደግሞ አንድ ተጠርጣሪ በቁጥጥር ስር ውለው ጉዳያቸው በሕግ እየታየ መሆኑን የቢሮ ኃላፊ አበራ ባያታ ገልጸዋል። በዞኑ ከተፈጠረ የጸጥታ ችግር ጋር በተያያዘ እየተሰራ ባለው የሕግ የበላይነት ማስከበር ስራ ከዚህ ቀደም 358 ተጠርጣሪዎች በሕግ ቁጥጥር ስር መዋላቸውን ከክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘ መረጃ ያሳያል። 251 ኢትዮጵያውያን ዜጎች ዛሬ መስከረም 12 ቀን 2013 ዓ.ም ከሳውዲ አረቢያ ጅዳ ወደ ኢትዮጵያ ተመልሰዋል። ኢትዮጵያውያኑ በሳውዲ አረቢያ በሚገኙ እስር ቤቶችና በተለያዩ ችግሮች ውስጥ ይኖሩ የነበሩ መሆናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት መረጃ ያመለክታል። ኢትዮጵያውያኑ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ከውጭ ጉዳይ ሚኒስቴርና ከሚመለከታቸው መስሪያ ቤቶች የተወከሉ የስራ ኃላፊዎች ተገኝተው አቀባበል አድርገውላቸዋል። ባሳለፍነው ሳምንትም በሳውዲ አረቢያ ጅዳ ከተማ በተለያዩ ችግሮች ውስጥ ይኖሩ የነበሩ 274 ኢትዮጵያውያን ዜጎች ወደ ሀገራቸው መመለሳቸው ይታወሳል። መምህርትና አክቲቪስት መስከረም አበራ ነገር አፈትላኪ በሚል ርዕስ በማህበራዊ ትስስር ገጿ ላይ ባሰፈረችው ጽሑፍ አፈትልኮ የወጣ የሚል መረጃ እምብዛም የማያጓጓኝ ሁኔታ ላይ ይገኛሉ ስትል ምክንያቷን አብራርታለች። እነዚህ አፈትልከው ወጡ የተባሉ የኦህዴድ ባለስልጣናት ያወሯቸው ንግግሮች ሚናዬን እንድለቅ ትልቅ ውለታ የዋሉልኝ ቢሆንም በጣም የምወደውን ባህሬን ስለነጠቁኝ እጅግ አዝኛለሁ ብላለች። እነዚህ አፈትላኪ ወሬዎች ሰውን ከመጠርጠር በፊት ማመንን የሚያስቀድመውን ማንነቴን ሳልወድ በግድ ስለወሰዱብኝ አፈትላኪ ወሬ መስማት ሳስብ እንድፈራ ያደርጉኝ ጀምረዋል ብላለች። ለወትሮ ሰውን የምጠረጥርበት ምክንያት ካላየው በቀር ማመንን ከመጠራጠር አስቀድም ነበር የምትለው አክቲቪስቷ አሁን ግን እድሜ ለአፈትላኪ ዜና ከቁጥጥር ውጭ በሆነ አንዳች ኃይል ይህ ቅደም ተከተል ተቀይሮብኛል ብላለች። በዚህም ማዘኗን የገለጸችው። ለማንኛውም ሰሞኑን አፈተለከ የተባለውን የኢንሳ መረጃ ኦቦ አፈትላኪ ዜና ስዩም ተሾመ አጋርቶኝ ሰማሁት ያለችው መስከረም፣ መረጃውን የሰማሁት በወዳጄ ኤርሚያስ ወይም በጠቅላይ ሚኒስትሩ ኋላ ተሰልፌ አልነበረም ትላለች። በጎራ ተሰልፎ መራገጡ የአንዱ ቲፎዞ ሆኖ ሌላውን ማበሻቀጡ እስከ አንገታችን ለተነከርንበት የፖለቲካ ውስብስቦች የሚያባብስ እንጂ የሚረዳን ነገር ያለው አይመስለኝም የምትለው መስከረም፣ የተገኘውን መረጃ መመርመር ያለብን ፈቀቅ ልንልበት ከምንፈልገው የዲሞክራሲ መንገድ ለመግባት ምን ያክል ይረዳናል ከሚል አንጻር እስካሁን ፈቀቅ ማለት ያልቻልነው ስለምንድን ነው በሚል መንፈስ መሆን እንዳለበት ይሰማኛል ብላለችም። ከዚህ አንጻር መረጃው የያዘውን አዲስ ነገር አልታየኝም የምትለው መስከረም አበራም፣ ኢህአዴግ ሚዲያዎችን jam እንደሚያደርግ መለስ ዜናዊና በረከት ስምኦንን በመሰሉ ከባድ ሚዛን ፖለቲከኞች አንደበት jam ማድረግ ስራችን ነው። አቅማችንን ስናደራጅ ቪኦኤንም jam እናደርጋለን። አሜሪካን ሀገር የማይሰማ የዜና አውታር እኛ ሀገር ምን ይሰራል ሲሉ አፈትላኪ ዜና ሳንጠብቅ ስራቸውን ግልጽ ባለ ሁኔታ የኢቲቪን ካሜራ እያዩ ነግረውናል ብላለች። Jam ሲደረግ ደግሞ ስንት ከትፎ አሽከር የነበረው መለስ ዜናዊ ራሱ ወርዶ jam ለማድረግ የሰው ስልክ የተከተለ እንደማይሮጥ፣ ቁጭ ብሎ የሚዲያዎችን የአየር ሞገድ እንደማይለካ ግልጽ ነው ብላለች። ስለዚህ አብይ jam አደረገ የሚለው ለእኔ ምንም አዲስ ነገር ሆኖ አላገኘሁትም። ባይሆን ኢንሳ ባለሁበት ሰዓትም ሆነ መቼም ቢሆን የኢትዮጵያ ሕዝብ የሚጎዳ ነገር አላደረግኩም። የኢንሳ ቆይታዬም የምኮራበት ነው የምትለዋ የጠቅላይ ሚኒስትሩ ንግግር ባትደገም ጥሩ ነው ብላለች። ሕዝብ አማራጭ መረጃ እንዳያገኝ አደንቁሮ መግዛትን ከማሳለጥ የበለጠ ሕዝብን የሚጎዳ ነገር አላደረግኩም ማለት እንዴት ነው? ይህስ የሚያኮረው በምን ስሌት ነው ስትል ትጠይቃለች። Jam አድራጊውን የመረጃ ቀበኛ ሰራዊት በየቀኑ ሪፖርት እያዳመጡ የህዝብ ንቃተ ህሊና እንዳይዳብር ከማድረግ ሌላ ምን በደል አለ ስትልም ትጠይቃለች። ያኔ ግራ ቀኝ ማገናዘብ የሚችልበትን መረጃ የተነፈገው ህዝብ መስሎኝ ዛሬ የሚተራረደው የምትለው መስከረም፣ አብይ በዚህ ስራው የሚኮራ ከሆነ ሙያችንን ህዝቡ ሚዛናዊ መረጃ እንዳያገኝ የማድረጉን የገደል ጉዞ ለማሳለጥ አንጠቀምም ብለው የወጡ ኢንጂነሮች ምን ይበሉ ትላለች። መረጃውን የሰጠው ሰውዬ ከእነዚህ ወገኖች አንዱ ነው የምትለው መስከረም፣ ስለዚህ የአብይን ኩራት መኩራት ያለበት እሱ ነው ብላለች። በንግግሩ ሁሉ በጣም እያመሰገንኩ የሰማሁት ሰው ነው። በተለይ በስተመጨረሻ አብይን እኔ ብጠላውም ጠንካራ ጎኖቹን ማጠልሸት አልፈልግም ያለበት ጨዋ ማንነቱ በጣም አስተማሪ ነገር የያዘ ነው ብላለች። እኛ አድማጮችም በአብይ ወይም በኤርሚያስ ጀርባ ተሰልፈን ለመራገጥ ከምንጣደፍ እንዲህ ያለው አስተማሪ ነገር ላይ ብናተኩር የተሻለ ይመስለኛል ብላለች። በሀገራችን የዘረኝነት ንፋስ የኔ ዘውግ ያደረገው ሁሉ ልክ ነው በሚባልበት የልክፍት ዘመን የራሱን ዘውግ ሰዎች የሚመሩት መንግስት ከሚሰራው ግፍ ጋር አልተባበርም ብሎ የሚያውቀውን መረጃ ለጋዜጠኛ እስከ ማጋራት የደረሰ የሰውየው ማንነት ገዝፎብኛል ነው ያለችው። ስለዚህ እኔ የምሰለፈው በአብይ ወይም በኤርሚያስ አሊያም በአበበ ገላው ተቃራኒ ወይም ተዛማጅ ሳይሆን ከእውነት ጋር ከወገነው መረጃ ሰጪ ግለሰብ ጋር ነው ብላለች። ከነጨዋነቱ ዘረኝነትን ከሚጸየፍበት ቅላጼው የጠሉትን ሰው እንዳይበላ እንዳይዘራ አድርጎ የማራከሱን ልምዳችንን ችላ ብሎ ሁሉን ነገር በልኩ ለመግለጽ የሄደበት መንገድ፣ ሀገሩ በተቃዋሚዎች ጠብሰቅ ያለ ትግል ወደፊት መራመድ አለመቻሏ የሚቆጨው ቁጭት፣ የሚያውቀውን ብቻ ለመናገር ያለው ዝግጁነት እጅግ የሚመሰገን ነው። ሌላውን ተውት፣ የማናቀው ነገር የለም ብላለችም። አቶ ልደቱ አያሌው በጊዜ እጥረት ምክንያት ዛሬ ሳይለቀቁ ቀርተዋል ተባለም። በ100,000 ብር ዋስትና ከእስር እንዲወጡ ዛሬ በፍርድ ቤት የተወሰነላቸው አቶ ልደቱ አያሌው በጊዜ እጥረት ምክንያት ዛሬ ሳይለቀቁ ቀርተዋል። የኢዴፓ ፕሬዚዳንት አቶ አዳነ ታደሰ ለኢትዮጵያ ኢንሳይደር ድረገጽ እንደተናገሩት የአቶ ልደቱን የመፈቻ ትዕዛዝ በአዳማ ከተማ ከሚገኘው የምስራቅ ሸዋ ከፍተኛ ፍርድ ቤት ማግኘት ቢቻልም ቀሪውን ሂደት ግን በመምሸቱ ምክንያት ማጠናቀቅ አልተቻለም። አቶ ልደቱ ታስረው በሚገኙበት ቢሾፍቱ ፖሊስ ጣቢያ ያለውን የቢሮ ሂደት ለማጠናቀቅ ለነገ ቀጠሮ መያዙንም ገልጸዋል። የሱዳን ባለሀብቶች ልዑክ በጎንደር ከተማ ይገኛሉ። ከሱዳን የተለያዩ አካባቢዎች የተውጣጡ 22 አባላትን የያዘው የባለሀብት ልዑክ ዛሬ ከሰዓት ጎንደር ከተማ ገብቷል። በከተማ አስተዳደሩም ደማቅ አቀባበል ተደርጎለታል። ባለሀብቶቹ በሱዳን በግሉ የኢንቨስትመንት ዘርፍ የተሰማሩና በኢትዮጵያ የተለያዩ አካባቢዎች ባሉ የኢንቨስትመንት አማራጮች ለመሰማራት ፍላጎት ያላቸው ናቸውም ተብሏል። ባለሀብቶቹ በአማራ ክልል የሚገኙ ምቹ የልማት ቦታዎችን የሚጎበኙ ሲሆን ተሳትፏቸውም የገበታ ለሀገር አንዱ አካል እንደሆነ በሱዳን የኢትዮጵያ አምባሳደር ይበልጣል አይምሮ ተናግረዋል። ዘገባው የአመድ ነው።
የብሔራዊ መረጃና ደህንነት አገልግሎት ከሀገሪቱ የጸጥታና ደህንነት ተቋማት ለተውጣጡ ከ330 በላይ አመራሮችና አባላት ስልጠና መስጠቱን አስታወቀ። ስልጠናው ሽብርተኝነትን መከላከልና ማክሸፍ በሚያስችሉ ስልቶች ዙሪያ እንዲሁም የሽብር ተልዕኮዎችን አስቀድሞ ማወቅ የሚቻልበትን የመረጃ ስራ በተመለከተ የንድፈ ሀሳብና የተግባር መሆኑንም ኤጀንሲው አስታውቋል። አገልግሎቱ ለኢፌዴሪ መከላከያ ሰራዊት፣ ለብሔራዊ መረጃና ደህንነት አገልግሎት፣ ለፌዴራል ፖሊስ ኮሚሽን፣ ለአዲስ አበባ ፖሊስ ኮሚሽን፣ ለሪፐብሊካን ጋርድና ለኦሮሚያ ክልላዊ መንግስት ልዩ ኃይል አመራሮችና አባላት ስልጠና የሰጠ ሲሆን፣ ዓላማውም እንደ አልቃይዳ፣ አይኤስአይኤስ፣ አልሸባብ ያሉ የሽብር ቡድኖች በኢትዮጵያና በአካባቢው ሀገራት ያለውን የሰላም፣ የትብብርና የልማት ማዕቀፍ ለማደናቀፍ የሚያደርጉትን እንቅስቃሴ ለመግታትና ለማክሸፍ መሆኑም ተገልጿል። የሽብር ጥቃቶች ቢፈጸሙ በቀላሉና በአነስተኛ ኪሳራ ማክሸፍ የሚቻልበት ስልት ላይም ያተኮረ መሆኑም ተመልክቷል። ስልጠናው ሽብርተኝነትን የደቀነውን ስጋት፣ አሸባሪዎች በአሁኑ ወቅት የሚጠቀሙበትን ስልት እንዲሁም የቀጠናውንና ዓለም አቀፉን ነባራዊ ሁኔታ የዳሰሰ ሲሆን፣ ስጋቱን መመከት የሚያስችሉ ንድፈ ሀሳብና ተግባራዊ የመከላከያ ዘዴዎችንም አካቷል። በዚህም በምስራቅ አፍሪካ አካባቢ የሚንቀሳቀሱ የሽብር ቡድኖች በኢትዮጵያና በሕዝቦቿ ላይ ጉዳት ለማስከተል የሚሸርቡትን ሴራ ለማስቀረት ከፍተኛ እገዛ እንደሚኖረውም ተጠቅሷል። የጸጥታና ደህንነት አካላቱ ተቀያያሪ ባህሪ እያሳየ የሚገኘውን ሽብርተኝነትን በሚያስከትለው ጉዳት የሕዝብ ሰላምና ደህንነት እንዳይናጋ ለማድረግ ከመቼውም ጊዜ በላይ ተቀናጅተውና በንቃት እንዲሰሩ አስተዋጽኦ እንዳለው ተገልጿል። የዓለም አቀፍና አህጉር አቀፍ እንዲሁም የበርካታ ዲፕሎማቶች መቀመጫ በሆነችው አዲስ አበባና በመላው አገሪቱ በቀጣይ ሃይማኖታዊ፣ ባህላዊና ብሔራዊ ክብረ በዓላት ያለምንም የጸጥታ ችግር በሰላም እንዲከበሩ ለማድረግ የጸጥታና የደህንነት ተቋማት አስፈላጊውን ቅድመ ዝግጅት በማድረግ ላይ እንደሚገኙ የብሔራዊ መረጃ ደህንነት አገልግሎት ባወጣው መግለጫ ያመለከተ ሲሆን፣ ህብረተሰቡም ጸጥታን ሊያውኩ የሚችሉ እንቅስቃሴዎች ሲመለከት በአቅራቢያው ለሚገኙ የጸጥታ ተቋማት አስፈላጊውን ጥቆማ እንዲሰጥ አገልግሎት መስሪያ ቤቱ ጥሪ አቅርቧል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። የውጭ ጉዳይ ሚኒስቴር ከሚመለከታቸው የባለድርሻ አካላት ጋር በመተባበር ገበታ ለሀገር ፕሮጀክት ያለበትን ሁኔታ በተመለከተ ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት ዛሬ ገለጻ አድርጓል። አቶ ገዱ አንዳርጋቸው እንዳሉት፣ ባለፈው ዓመት በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አፍላቂነት የሸገር ፓርክ ፕሮጀክት ይፋ ተደርጎ በተቀመጠለት የጊዜ ሰሌዳ ደረጃውን የጠበቀ ፓርክ ተገንብቶ መመረቁን ገልጸዋል። ባለፈው ዓመት የሸገር ፕሮጀክት ይፋ ሲደረግ በተቀመጠው የጊዜ ሰሌዳ ለማጠናቀቅ እንደሚቻል ስጋት የነበረ ቢሆንም፣ ነገር ግን በሀገር ውስጥና በውጭ የሚኖሩ መላው ኢትዮጵያውያን ሕዝብ፣ አጋር አገሮች፣ የዲፕሎማቲክ ማህበረሰቡና የበላይ አመራሩ የላቀ ቁርጠኝነት ፕሮጀክት በተያዘለት ጊዜ ለፍጻሜ መብቃቱን በማስታወስ በዚህ ፕሮጀክት መሳካት የተሳተፉትን ሁሉ አቶ ገዱ አንዳርጋቸው ምስጋና አቅርበዋል። ሸገር ፕሮጀክት በተያዘለት ጊዜ ሰሌዳና ጥራት በመፈጸሙ በተገኘው ተሞክሮ መሰረት በዚህ ዓመትም ጠቅላይ ሚኒስትር ዶክተር አብይ አህመድ በአገር አቀፍ ደረጃ የገበታ ለሀገር ፕሮጀክት አማካኝነት የሚተገበሩ ፕሮጀክቶችን በኢትዮጵያ በተለያዩ አካባቢዎች ለመጀመር እንቅስቃሴ በመደረግ ላይ መሆኑን አቶ ገዱ አንዳርጋቸው በንግግራቸው አብራርተዋል። የገበታ ለሀገር ፕሮጀክቶች በኢትዮጵያ ለወጣቱ የስራ ዕድል በመፍጠር እንዲሁም የሀገሪቱን የአረንጓዴ ልማት በማፋጠን እንደ ሀገር የተያዘውን የብልጽግና ጉዞ ለማድረግ ከፍተኛ ሚና እንደሚኖራቸውም ገልጸዋል። እንደ ሸገር ፕሮጀክት ሁሉ የዲፕሎማሲው ማህበረሰብ በገበታ ለሀገር ፕሮጀክቶችም ተመሳሳይ ተሳትፎ በማድረግ አሻራችሁን እንድታሳርፉ ጥሪዬን አቀርባለሁ በማለት አቶ ገዱ አንዳርጋቸው መልእክታቸውን አስተላልፈዋል ሲል ኢፐድ ዘግቧል።